ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 11 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በተለያዩ አካላት ከተወሰዱ ቀናት ያለፋቸው ሁለት ጋዜጠኞች እስካሁን ያሉበት እንደማይታወቅ ባልደረቦቻቸው ተናግረዋል። የብልጽግናው አገዛዝ በደላንታ፣ ኮምቦልቻና ባህር ዳር ንጹሐን እናቶችንና ወጣቶችን በግፍ መግደሉ ተገልጿል። የፋኖ ኃይሎችም በሱዳን ድንበር አካባቢ የምትገኘውን ወሳኝ ከተማ ተቆጣጥረዋል። ዝርዝር መረጃዎችን ይዘናል። የትግራይ የጦር መኮንኖች በመቀሌ ባደረጉት ስብሰባ ወታደሮቻቸው ዝግጁ እንዲሆኑ ማስጠንቀቂያ ሰጥተዋል። ጀኔራል ታደሰም ጥሪ አቅርበዋል። በመቀለ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል። ሰሙታላችሁ። የዩክሬኑ ፕሬዚዳንት ዘለንስኪ ሩሲያ ጦርነቱ እንዳያበቃ እያወሳሰበች ነው ሲሉ ገልጸዋል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በተለያዩ አካላት ከተወሰዱ ቀናት ያለፋቸው ሁለት ጋዜጠኞች እስካሁን ያሉበት እንደማይታወቅ ባልደረቦቻቸው ተናገሩ። የሪፖርተር ጋዜጣ ባልደረባ ዮናስ አማረና አንጋፋው ጋዜጠኛ አብዱል ሰመድ መሐመድ በተለያዩ አካላት ከተወሰዱ ቀናት ቢያልፋቸውም እስካሁን ድረስ ያሉበት እንደማይታወቅ ባልደረቦቻቸው ተናግረዋል። ከጠፋ ሳምንት ገደማ የሆነው ጋዜጠኛ አብዱል ሰመድ በፖሊስ ቁጥጥር ስር ሆኖ ቢታይም የት እንደታሰረ እንዳልታወቀ እንዲሁም ጠበቃም ሆነ ቤተሰብ እንዲያገኝ እንዳልተደረገ ተገልጿል። ረቡዕ ዕለት ጭንብል በለበሱና የወታደር ዩኒፎርም ያደረጉ በሚመስሉ ሰዎች ተወስዷል የተባለው ጋዜጠኛ ዮናስ ደግሞ ያለበትም ሆነ በየትኛው አካል እንደተወሰደ በትክክል አለመታወቁን የሪፖርተር ጋዜጣ ዋና አዘጋጅ ለቢቢሲ ተናግረዋል። ሁለቱ ጋዜጠኞች እስካሁን ድረስ በጸጥታ አካላት ቁጥጥር ስር ስለመሆናቸውም ሆነ ፍርድ ቤትም እንዲቀርቡ ስለመደረጉ መረጃ አለመገኘቱንም ባልደረቦቻቸው ገልጸዋል። በጋዜጠኝነት 30 ዓመት ገደማ ያሳለፈው አብዱል ሰመድ በአሃዱ ሬዲዮ የሚተላለፉት ተረክና ቅዳሜ ገበያ ተባባሪ አዘጋጅ ነው። በተለያዩ የዩትዩብ ቻናሎች ላይ በሚተላለፉ ፖለቲካና ታሪክ ነክ ዘገባዎች ላይም እንደሚሰራ አንድ ባልደረባው ለቢቢሲ ተናግሯል። ባልደረባው እንደሚያስረዳው ጋዜጠኛው የጠፋው ከሰኞ ነሐሴ 5 2017 ዓ.ም ከ11 ሰዓት በኋላ ነው። አብዱል ሰመድ በዕለቱ የመንጃ ፍቃድ ፈተና እንደነበረው የገለጸው ባልደረባው 11 ሰዓት ገደማ ላይ የፈተናውን ውጤት በተመለከተ ተነጋግረው እንደነበር ገልጿል። ከዚህ በኋላም ጋዜጠኛው ቢሮው ወደሚገኝበት 22 አካባቢ ደርሶ እንደነበር በአካባቢው ከነበሩ ሰዎች መስማቱን ገልጿል። የፈተናው አስተማሪ ነው ከቃሊቲ መጥቶ 22 አካባቢ አውርዶት ሄደው። ከዛ ወደ ቢሮም አልገባም፣ አካባቢው ላይ ታይቷል ተባለ፣ ግን አልተገኘም ሲል በዕለቱ የነበረውን ሁኔታ አስታውሷል። ጋዜጠኛው መጥፋቱን ያወቀው ሌሊት ላይ ከባለቤቱ ሲደወልለት መሆኑን የሚናገረው ባልደረባው አብዱል ሰመድ በፖሊስ ቁጥጥር ስር ውሎ እንደሆነ ለማወቅ እንደ ፌዴራል ፖሊስ ማዕከላዊ ባሉ ቦታዎች ማጣራት እንዳካሄዱም ጠቅሷል። ባለቤቱ የመጀመሪያው ቀን ፖሊስ ጣቢያ ስትጠይቅ አለ ተብላ በቀጣዩ ቀን ስትሄድ የለም፣ እኛም እያፈላለግነው ነው፣ ማመልከቻ አስገቢ አሏት ብለዋል። እስካሁን ድረስ ጋዜጠኛው የት እንደሚገኝ አለመታወቁን አስረድተዋል። ቢቢሲ ከአብዱል ሰመድ ባለቤት ተጨማሪ መረጃ ለማግኘት ያደረገው ጥረት አልተሳካም። ጋዜጠኛው ተባባሪ አዘጋጅ የሆነበትን ቅዳሜ ገበያ የሬዲዮ ፕሮግራም የሚያዘጋጀው ሰለንዳ ኤቨንትስ እና ኮሚኒኬሽን ትናንት ቅዳሜ ነሐሴ 10 ቀን ባወጣው መግለጫ አብዱል ሰመድ በፖሊስ ቁጥጥር ስር ሊሆን እንደሚችል አመልክቷል። አገዛዙ ጋዜጠኞችንና ፖለቲከኞችን የማፈን ተግባሩን የገፋበት ሲሆን ከአገር ውስጥ አልፎም በውጭ ያሉ ጋዜጠኞችን ለማፈን ከፍተኛ ጥረት እያደረገ መሆኑ ታውቋል። የብልጽግናው አገዛዝ በደላንታ፣ ኮምቦልቻና ባህር ዳር ንጹሐንን እናቶችንና ወጣቶችን በግፍ መግደሉ ተገለጸ። በሁሉም የአማራ ቀጠናዎች እየተደረጉ ያሉ ውጊያዎች ሲቀጥሉ የብልጽግና ኃይል በበኩሉ ንጹሐንን መግደሉን፣ ማፈኑንና ማሳደዱን ገፍቶበታል። በክልሉ በቀጠለው አውደ ውጊያ የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ እዝ የቋራ መቀመጫ ገለጎ ከተማን ተቆጣጥሯል። ላለፉት አራት ተከታታይ ቀናት አውደ ውጊያ ሲያደርግ የቆየው የአፋብሃ ሰሜን አማራ ቀጠና በላይ እዝ ሁለተኛ መይሳው ካሳ ኮር ጥምር ኃይል በዛሬው ዕለት የቆራ ወረዳ መቀመጫን ገለጎን በቁጥጥር ስር አውሏል። በአገዛዙ ታስረው የነበሩ ከ300 በላይ የግፍ እስረኞች በፋኖቹ የበረታ ክንድ እንዲለቀቁ ተደርገዋል። በርካታ የአገዛዙ ጥምር ጦር ጭምር ምርኮኛ ተደርገዋል። ከድምሰሳ የተረፈው የአገዛዙ ኃይል መውጫና መግቢያ በማጣቱ የድረሱልኝ ጥሪ እያሰማ ይገኛል። እንዲሁም በአድርቃይ ዛሬማ ትናንት ከባድ ውጊያ የተካሄደ ሲሆን ፋኖም ትናንት ዛሬማ ከተማ ገብቶ እንደነበር ተገልጿል። በሌላ በኩል ከመጋቢት 3 2017 ዓ.ም ጀምሮ በቀጠናው ኤፍራታና ግድም ወረዳ 6 ቀበሌዎች ላይ ሰፍሮ የነበረው 103ኛ ኮማንዶና ጥምር ጦር በአሳምነው እዝ ቲም የፋኖ አባላት ድባቅ ተመትተዋል። ይህ በእንዲህ እንዳለ በደላንታ ወረዳ ፀሐይ መውጫ ቀበሌ አካባቢ አንዲት የ10 ዓመት ታዳጊ በአገዛዙ ወታደሮች መደፈሯ ተሰምተዋል። በደቡብ ወሎ ዞን ደላንታ ወረዳ ፀሐይ መውጫ ቀበሌ ልዩ ቦታው አዲሱ ጃኖስ ተብሎ በሚጠራው መንደር አንዲት የ10 ዓመት ታዳጊ በርከት ባሉ የመከላከያ ሰራዊት አባላት መደፈሯን ነው የአካባቢው ነዋሪዎች መናገራቸውን መረብ ሚዲያ ዘግበዋል። ታዳጊዋ ላይ የአስገድዶ መድፈር ድርጊቱን የፈጸሙት በቁጥር ከ3 የሚበልጡ የመከላከያ ሰራዊት አባላት ናቸው የተባለ ሲሆን ታዳጊዋ በተፈጸመባት አሰቃቂ ድርጊት ራሷን ከሳተችበት እስካሁን እንዳልነቃችም ነው የተገለጸው። የታዳጊዋ ወላጆች ድርጊቱ የተፈጸመባት የ10 ዓመቷን ታዳጊ ወደ ወገል ጤና ጣቢያ የወሰዷት ቢሆንም ጤና ጣቢያው ከአቅሙ በላይ በመሆኑ ወደ ደሴ ሪፈራል ሆስፒታል refer እንደጻፈ ታውቋል። በቀጠናው የሚገኘው የአገዛዙ ወታደሮች አዛዥ የአስገድዶ መድፈር ድርጊቱ የተፈጸመባት ታዳጊ ወላጆችን ጉዳዩን ወደ ሕግ እንዳይወስዱት አስጠንቅቋቸዋል የተባለ ሲሆን ምናልባትም ወደ ሕግ ብትሄዱ ምንም አታመጡም ሲል ዝቶባቸዋል ተብሏል። በተመሳሳይ በባህር ዳር ከተማ አባይ ማዶ አራት ወጣቶች ተገድለው ተጥለው ተገኝተዋል። ትናንት ምሽት ተኩስ እንደነበር መረጃውን ያደረሱ ሰዎች ገልጸው ጠዋት ወደ ስራም ሆነ ወደ ቤተ ክርስቲያን መሄድ ግን አልቻልንም ነበር ብለዋል። ምክንያቱም አራት ወጣቶች ተገድለው ተጥለው መንገድ ተዘግቶ ነበር። አራቱም አስከሬኖች የኋሊት እጆቻቸው ታስረዋል፣ የአንደኛው ምላሱን ተቆርጧል ይላሉ አስተያየት ሰጪዎቹ። ከሟቾች ሶስቱ ቤተሰቦቻቸው እዛው አባይ ማዶ ወረብ ቀበሌ ወጥተው አስክሬን ወስደዋል። የአንደኛው ግን ቤተሰብም ሆነ አውቀዋለሁ የሚል ባለመገኘቱ ከአዲሷ ኪዳነ ምሕረት ቤተ ክርስቲያን ተቀብሯል ይላል መረጃው። ወጣቶቹ ተገድለው ያደሩት ትናንት ለዛሬ አጥቢያ ነው ተብሏል። ግድያውን የፈጸሙት የአገዛዙ ሰዎች መሆናቸውም ተገልጿል። በሌላ የግድያ ዜና ደግሞ በኮምቦልቻ ከተማ ትልቁ ገበያ ላይ አንድ የሚሊሻ አባል በከፈተው ድንገተኛ የተኩስ ሩምታ አራት ገበያተኞች ሲገደሉ ስድስቱ መቁሰላቸው ታውቋል። ከሟቾቹ መካከል ሽንኩርትና ድንች በችርቻሮ ሲሸጡ የነበሩ አዛውንት እናቶች እንደሚገኙበት ተነግሯል። በደቡብ ወሎ ዞን ኮምቦልቻ ከተማ ቢራሮ ክፍለ ከተማ ውስጥ ትናንት ነሐሴ 10 2017 ዓ.ም በዋለው ቅዳሜ ገበያ ላይ አንድ የሚሊሻ አባል በከፈተው የተኩስ ሩምታ እስካሁን ባለው መረጃ አራት ገበያተኞች ሕይወታቸው ሲያልፍ ስድስት ገበያተኞች ደግሞ መቁሰላቸው ተነግሯል። የሚሊሻ አባሉ ጥቃቱን የፈጸመው ዛሬ ነሐሴ 10 2017 ዓ.ም ከሰዓት በኋላ በግምት 10 ሰዓት ገደማ ላይ ነው የሚሉት እማኞቹ ድርጊቱን የፈጸመው በምን ምክንያት እንደሆነ እስካሁን በውል የታወቀ ነገር የለም ብለዋል። ከሟቾቹ መካከል ሽንኩርትና ድንች በችርቻሮ ነግደው የሚተዳደሩ አዛውንት እናቶች ይገኙበታል የተባለ ሲሆን ቀሪዎቹ የልብስ ነጋዴዎች እንደሆኑ ታውቋል። ወደ ጤና ጣቢያ ከተወሰዱት ስድስት ቁስለኞች መካከል ከፊሎቹ ወደ ሆስፒታል refer እንደተጻፈላቸው መረጃው አመልክቷል። ድርጊቱን የፈጸመው የሚሊሻ አባል በከተማዋ የብልጽግና ደጋፊ አይደሉም ወይንም በየስብሰባው መንግስት ላይ ትችት ያቀርባሉ በተባሉ ሰዎች ላይ ከዚህ ቀደም ዛቻና ድብደባ ይፈጽም እንደነበርም ተጠቁመዋል። የሚሊሻ አባሉ ብልጽግና ፓርቲን አይደግፉም ተብለው በተጠረጠሩ የከተማዋ ነዋሪዎች ላይ በሚፈጽመው ድብደባና ዛቻ ከከተማ አስተዳደሩ በተደጋጋሚ ሽልማት እንደተበረከተለት ነው የተነገረው። የትግራይ የጦር መኮንኖች በመቀሌ ባደረጉት ስብሰባ ወታደሮቻቸው ዝግጁ እንዲሆኑ ማስጠንቀቂያ ሰጡ። የትግራይ የጦር መኮንኖች በመቀሌ ኖርዝ ስታር ሆቴል ላለፉት 2 ቀናት ሲያደርጉት የነበረውን ስብሰባ ማጠናቀቃቸው ተሰምተዋል። መኮንኖቹ በስብሰባው በሶስት ጉዳዮች ላይ መወያየታቸው የተሰማ ሲሆን አንደኛው በጌታቸው ረዳ ጊዜ በኃላፊነት ላይ ተመድበው አሁንም በጊዜያዊ አስተዳደሩ ውስጥ በመጠለል የለውጥ ኃይል ነን የሚሉ አካላትን ይመለከታል። እነዚህ አካላት በቀበሌ፣ በወረዳ፣ በዞንና በክልል ደረጃ ያሉ ናቸው ያሉት ከኮር በላይ ያሉት አመራሮች ጀነራል ታደሰ እነዚህን በአስቸኳይ ማስወገድ አለበት ብለዋል። የለውጥ ኃይል ነን እያሉ ከስር የመቦርቦር ስራ የሚሰሩ አካላት በስም ተለይተው ለታደሰ ወረደ እንዲሰጡና በሁለት ዙር እንዲያባረሯቸውም ተወስኗል። ሌላኛው ደግሞ በአርሚዎች መካከል ያለውን የኃይል አሰላለፍና የአመራሮችን አቋም መገምገም መቻሉ ነው የተገለጸው። በመሆኑም የሚታመኑ፣ የማይታመኑ፣ ወላዋይ፣ ክህደት የሚፈጽሙና አደጋ የሚፈጥሩ በሚል በኮር አመራሮች ተገምግመዋል ተብለዋል። በመሆኑም የሚታመኑትን ለግዳጅ ዝግጁ ማድረግ፣ የማይታመኑትንና ወላዋዮቹን በሚገባ መለየት፣ አደጋ ይፈጥራሉ የተባሉት ላይ እርምጃ መውሰድ እንደሚገባ መገምገማቸው ተነግሯል። ይህ ግምገማ ተግባራዊ በማድረግም ሰራዊቱ ለሚወስነው ማንኛውም ውሳኔ ዝግጁ ማድረግ እንደሚገባ መገምገማቸው ተነስቷል። የትግራይ የሰላም ሰራዊት በሚል ራሱን የሚጠራው ኃይል ደግሞ የቅርብ ስጋት በመሆኑ ከተቻለ በሰላም ማምጣት ካልተቻለ ደግሞ በኃይል ማጥፋት የሚለው አማራጭ ተነስቷል። በሌላ በኩል ደግሞ ጀኔራል ታደሰ ወረደ የትግራይ የውይይትና መግባባት ጉባኤ ማቋቋማቸው ተሰምተዋል። የትግራይ ክልል ጊዜያዊ ፕሬዝዳንት የሆኑት ሌተናል ጀኔራል ታደሰ ወረደ ዛሬ ያወጡት አዋጅ በክልሉ ውስጥ ውይይትና መግባባት እንዲደረግ የሚያስችል ጉባኤ መቋቋሙን ይገልጻል። በደንብ ቁጥር 29/2017 የተመዘገበውና ታትሞ ስራ ላይ የዋለው ይህ ደንብ የትግራይ ማህበረሰብ ውይይትና መግባባት ጉባኤ ማቋቋሚያ የሚል ነው። ደንቡን ማውጣት ያስፈለገውም ለዘመናት እየተወራረሰ የመጣው የትግራይ ህዝብ አንድነት በውስጣዊና ውጫዊ ምክንያት አደጋ ላይ እንዳይወድቅ ተገቢ ትኩረት ሰጥቶ መስራት አስፈላጊ በመሆኑ ነው ተብሏል። በተለያዩ የትግራይ ህብረተሰብ አደረጃጀቶች መካከል ሊያጋጥም የሚችል ማንኛውም አይነት አለመግባባት በውይይትና በመግባባት የሚፈታበት ሁኔታ ማመቻቸት አስፈላጊ እንደሆነም ተነስቷል። ሰላም እንዲጸናና ዘላቂ እንዲሆን የሚያግዝ በውይይትና መግባባት ላይ የተመሰረተ ተጨባጭ የምልአተ ህዝብ እንቅስቃሴ እንዲኖር መስራት ስለሚያስፈልግ ነው የሚል ምላሽም ተሰጥቷል። በመቀለ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገደሉ። ግድያዎቹ ከትናንት በስቲያ ነሐሴ 9 2017 ዓ.ም ሌሊት ሰሜን ቀዳማይ ወያነና አድነት በተባሉ ክፍለ ከተሞች መፈጸማቸው የቲክቫህ ኢትዮጵያ መቀለ ቤተሰብ አባል አረጋግጧል። በአሰቃቂ ግድያው የሁለት ወንድና የአንድ ሴት ህይወት ተቀጥፏል። ነሐሴ 6 2017 ዓ.ም እንዲሁ በመቀለና አክሱም ከተሞች ሁለት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል። ነሐሴ 4 2017 ዓ.ም ሌሊት በከተማዋ ማንነታቸው ባልታወቁ ግለሰቦች ታግቶ የተሰወረው የፊልም ባለሙያም እስካሁን አልተገኘም። የሰላማውያን ሰዎች እገታና ግድያ ተባብሶ መቀጠሉ የሚቀበለው የጸጥታ አካል ችግሩ ለመፍታትና ለመቆጣጠር የህዝቡ ትብብርና ተሳትፎ ጠይቋል። የመቀለ ከተማ የጸጥታ ዘርፍ ነሐሴ 10 2017 ዓ.ም በጠራው የህዝብ ውይይት የተገኙት የጸጥታ ዘርፍ ኃላፊ ረዳሀይም ፍስሐ ከጦርነቱ በኋላ በከተማዋ የተፈጠረው የጸጥታ ችግር ጤናማ ለማድረግ ተስፋ ሰጪ እንቅስቃሴ መደረጋቸውን በማውሳት ከቅርብ ጊዜ ወዲህ ችግሩ መልሶ ማገርሸቱ ገልጸዋል። በአይነትና የአፈጻጸም ስልታቸው የተለያዩ ያልተለመዱ የተደራጁ ቅሚያና እገታ፣ ህገወጥ የሰዎችና የትጥቅ ዝውውር፣ የሴቶች ጥቃት፣ የመሬት ወረራ እንዲሁም የመልካም አስተዳደር እጦት መኖራቸውን የሚቀበሉት ኃላፊው ማህበራዊ ሚዲያው እነዚሁን በማባባስ አሉታዊ ሚና እየተጫወተ ነው ብለዋል። ችግሮቹ ከህዝብና የጸጥታ አካላት አቅም በላይ አይደሉም የሚሉት ኃላፊው ህዝቡ የጸጥታ አካሉ ተቀናጅተው መንቀሳቀስ ከቻሉ በአጭር ጊዜ አመርቂ ውጤት ማስመዝገብ ይቻላል ሲሉ ገልጸዋል። የውይይቱ ተሳታፊ የሆኑት የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ጌታቸው ኪሮስ የጸጥታ ችግሩ ከመቀለ ባሻገር በመላ የክልሉ አካባቢዎች እንደሚታይ በመግለጽ የችግሩ ዋና መፍትሄ ህዝቡ ከላይ እስከታች በማደራጀት የጸጥታው ባለቤት እንዲሆን ማስቻል ነው ብለዋል። የዩክሬኑ ፕሬዝዳንት ዘለንስኪ ሩሲያ ጦርነቱ እንዳያበቃ እያወሳሰበች ነው ሲሉ ገለጹ። ፕሬዝዳንቱ በኤክስ ገጻቸው ላይ በለጠፉት ጽሁፍ ሩሲያ በርካታ የተኩስ አቁም ጥሪዎችን ውድቅ ስታደርግና ግድያውን መቼ እንደምታቆም ገና አለመወሰኗን ተመልክተናል። ይህ ሁኔታውን ያወሳስበዋል ብለዋል። ዘለንስኪ ሰኞ ዕለት ወደ ዋሽንግተን ዲሲ ተጉዘው የአሜሪካውን ፕሬዝዳንት የሚያገኙ ሲሆን ትራምፕ በበኩላቸው የሰላም ስምምነቱን እንዲቀበል እጠይቀዋለሁ ብለዋል። ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ከተገናኙ በኋላ በዩክሬን ጊዜያዊ የተኩስ አቁም ስምምነት እንዲደረግ የሚለውን ሀሳባቸውን በመተው ዘላቂ የሰላም ስምምነት ለማድረግ እንደሚፈልጉ ተናግረዋል። ፕሬዝዳንቱ የአቋም ለውጥ በማድረግ አርብ የተካሄደውን የመሪዎች ስብሰባ ተከትሎ በትሩዝ ሶሻል ገጻቸው ላይ በሩሲያና በዩክሬን መካከል ያለውን አሰቃቂ ጦርነት ለማስቆም ምርጡ መንገድ ነው ብለዋል። የተኩስ አቁም ስምምነትን ብዙ ጊዜ አይዘልቅም ሲሉም ተችተዋል። ከጉባኤው በኋላ ከትራምፕ ጋር በስልክ ውይይት ያደረጉት ዘለንስኪ እውነተኛና ዘላቂ ሰላም እንዲሰፍን ጥሪ በማቅረብ ተኩሱ መቆም እንዲሁም ግድያ ማብቃት አለበት ብለዋል። ዘለንስኪ ይህንን ካሉ በኋላ በማህበራዊ ሚዲያ ላይ በሰጡት መግለጫ ከሞስኮ ጋር እውነተኛ ዘላቂና አስተማማኝ ሰላም ለማግኘት አስፈላጊ ያሏቸውን መስፈርቶች አስፍረዋል። በተጨማሪም አስተማማኝ የሆነ የደህንነት ዋስትናና በክሬምሊን ከተያዙ ግዛቶች ታፍነዋል ያሏቸውን ህጻናት እንዲመለሱ ጠይቀዋል። የትራምፕ አስተያየት የዩክሬንና የሩሲያ ጦርነት እንዲቆም ያላቸው አቋም ላይ ሙሉ በሙሉ ለውጥ ማድረጋቸውን የሚያሳይ ሲሆን አርብ ዕለት ፑቲንን ከማግኘታቸው በፊት በፍጥነት የተኩስ አቁም እንዲደረግ እንደሚፈልጉ ተናግረው ነበር። የዩክሬን ዋና ፍላጎት ስለ ረዥም ጊዜ ስምምነት ከመነጋገር በፊት አፋጣኝ የተኩስ አቁም እንዲደረስ ሲሆን ትራምፕ ለአውሮፓ መሪዎች ስለ ስብሰባው ዓላማ ሲያስረዱ የተኩስ አቁም ስምምነት ላይ ለመድረስ እንደሆነ መናገራቸው ተዘግበዋል። ይህ በእንዲህ እንዳለ ፑቲን ዩክሬን የዶኔትስክ ግዛት አካል ከሆነችው ዶንባስ እንድትወጣ የሚጠይቅ የሰላም ስምምነት ለትራምፕ አቅርበው ነበር ተብሏል። በምላሹም ሩሲያ በዛፖሪዚሃ እና ኬርሰን ባሉት አካባቢዎች ወታደሮቿ ባሉበት እንዲቆሙ ለማድረግ አማራጭ ሀሳብ አቅርባለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።